السلام عليكم ورحمة الله وبركاته። የቻናሌ ቤተሰቦች ተከታታዮች ሁላችሁንም እንደተለመደው በያላችሁበት ሰላም ብያለሁ። ዛሬ በአዲስ ቪዲዮ መጥቻለሁ። አዲስ ቪዲዮ በቤታችን ውስጥ ለመክሰስ፣ ልጆች ያሉበት ቤት በተለይ ለመክሰስ፣ እንደዚህ ደግሞ ቁርስ ላይ የሚሆን ቆንጆ ፈጢራ ላዘጋጅ ነው። በስንዶች መልክ ማለት ነው። የሚያስፈልገኝ እዚህ አቅርቤያለሁ ግብአት፣ አብረን እንየው። ከዛ በፊት ግን ጠንክሪ በርቺ ለምትሉኝ፣ ሙያው ድጋፍ ለምትሰጡኝ እጅግ አድርጌ ከልብ አመሰግናለሁ። አዲስ ደግሞ ወደ ቤቴ ለመጣችሁት እንኳን ሰላም መጣችሁ። እሺ፣ ለግብአቱ የሚያስፈልገኝን ነገር እዚህ ጋር እንደምታዩት 3 ኩብ ደቂቅ አብያት አለኝ፣ ነጭ ዱቄት አለኝ። እዚህ ጋር ባዶ ንጹህ ዕቃ አለኝ እንትን የምቀላቀልበት ማለት ነው። 2 መለጊያ ካሜራ፣ 3 መለጊያ ስኳር መትሁን፣ አንድ እንቁላል፣ ትንሽዬ ጨው፣ ቅቤ ወይም ዙብዴ፣ ሩብ ካሳ ማለት ነው። ስኳር ቡኒ ስኳር ትንሽ አለኝ፣ ወተት አንድ ብርጭቆ አለኝ። እስከ እንደምታዩት እሱ ነው የሚያስፈልገን። አንድ እንቁላል። በመጀመሪያ ወተታችንን እንጨምራለን ንጹህ ዕቃችን ላይ ማለት ነው። እስከ እንደምታዩት ከዛ እንቁላላችንን እንጨምራለን። ስኳራችንን 3 መለጊያ ነው የተፈጨ ስኳር መትሁን የተጠቀምኩት፣ 2 መለጊያ ካሜራ፣ ትንሽዬ ጨው። ይህንን ሁሉንም በአንድ እንቀላቀላለን ማለት ነው። እሺ፣ ይህንን በአንድ ሁሉንም እንደዚህ ከቀላቀልን በኋላ ደቂቃችን ላይ እንጨምራለን ማለት ነው። እሺ፣ ይኸውና ደቂቃችን ደረቅ ነው። እሱ ጋር ንጹህ ወይም ጓንት መልበስ ትችላላችሁ፣ ንጹህ ከሆነቻችሁ። ቀላቅለን በደንብ እናሻለን ማለት ነው። በደንብ ካሸን በኋላ ዝብዳችንን እንጨምራለን ወይም እሺ፣ ይኸውና ሊጤን በዚህ መልክ አብኩቻለሁ። አሁን ዙብዴ 100 ግራም ነው፣ ለሁለት ከፍየዋለሁ። 50 ነው የምጠቀመው ማለት ነው። ወይም ሩብ ካሳ ከቀለጠላችሁ በፈሳሽ መልክ ከሆነ ሩብ ካሳ መጠቀም ይቻላል ማለት ነው። እሱን ጨምርና አሁንም በደንብ አሸዋለሁ። እሺ፣ ይኸውና አጂናዬን በዚህ መልክ አሽቼ ጨርሻለሁ። ሌላ ዕቃ ላይ ማድረግ ትችላላችሁ። እኔ ሳህን፣ ፕላስቲክ፣ ጃሃዙም ካላችሁ በጃሃዝ፣ እኔ ጃሃዝ ማውጣት እንትን ማለት ውስጥ ሰዓት እንዳይፈጅብኝ ብዬ ሁሉ ጊዜ በእጄ ስለማዘጋጅ ነው እንጂ በጃሃዝ ቢሆን የበለጠ አሪፍ ነው። ለማሸት እንዲመቻችሁ ግን በዚህ በፕላስቲክ ማድረግ ይቻላል። በፕላስቲክ አሽገን ለአንድ ሰዓት ከሩብ ያክል አቆየዋለሁ ማለት ነው። እሺ፣ ሙቀት ያለበት ቦታ ለአንድ ሰዓት ከሩብ ከ10 እንደቦካላችሁ ማስቀመጥ ይቻላል። እሺ፣ አጂናዬ ደርሶልኛል። አሁን የሚያስፈልገኝን ነገር ልክ እንደ ቅድሙ ጊዜ ለመቆጠብ አቀራርቤዋለሁ። እዚህ ጋር እንደምታዩት ጅቡን አለኝ። ያው እናንተ ያላችሁን ነገር መጠቀም ይቻላል ከውስጥ ማለት ነው የምትጨምሩት። እዚህም ሌላ ቺዝ አለኝ። ይህን ሁሉንም እንቀላቀላለን። እዚህ ጋር ደግሞ ናና ሙጀፈፍ አለኝ። እዚህ ጋር ዛተር አለኝ። ሁሉንም እቀላቅላለሁ። እሺ፣ ሁሉንም እንደዚህ በአንድ ከቀላቀልኩ በኋላ አሁን አጂናዬን አዘጋጃለሁ ማለት ነው። እዛ ሌላ cheese አለ፣ የፒዛ የምንጠቀምበት cheese። እቃዬን አዘጋጅቻለሁ። እናንተ እንግዲህ ባላችሁ እቃ በዚህም ማዘጋጀት ይቻላል፣ ሌላም ካላችሁ። እሺ፣ አጂናዬ በዚህ መልክ ቦክቶልኛል። እንደምታዩት በጣም ቆንጆ ሆኗል። እንደዚህ ግማሹን እከፍልና እንደ መጠኔ ቆርጬ እንዴት እንደሆነ አብረን እናየዋለን ካሸሁ በኋላ ማለት ነው። እሺ፣ እንደዚህ ከቆረጥኩ ካስተካከልኩ በኋላ ይሄንን እናንተ እንደመጠናችሁ ማድረግ ይቻላል። በዚህ መልክ ቆርጧለሁ ማለት ነው። ከዛ እዚህ ካዘጋጀነው ሶሳችን እንጨምራለን። እሺ።
ከሶሳችን ከጨመርን በኋላ ካዘጋጀነው ሶስ በዚህ መልክ جبن موزاريلا እንጨምራለን። ልክ በዚህ መልክ ማለት ነው። ይህንን በአንድ ቀስ እያደረግን እንጠቀልለዋለን። በዚህ መልክ እንጠቀልለዋለን ማለት ነው። እንደዚህ ከጠቀለልን በኋላ አዘጋጀነው ሰንያ ላይ ወይም እቃችን ላይ በዚህ መልክ፣ እሺ፣ ድምጽ ስላለ ነው። ሁለቱንም በዚህ መልክ አዘጋጅቼዋለሁ። አሁን ከላይ ክሬም አጥቦ ካላችሁ ክሬም አጥቦ፣ አለዛም ደግሞ زبدة ካላችሁ زبدة፣ እንቁላል ከላይ ቀብተን ፍሩናችን ከታች 180 ዲግሪ ሀራራ ላይ እናስገባዋለን ማለት ነው። ሲበስል አብረን እንገናኛለን። እሺ፣ ስንዱሼ በዚህ መልክ አልቋል። ያው እንትን ድምጽ ስላለ ብዙ እንትን አላልኩትም ማለት ነው። ይሄኛው እንኳን ትኩስ ነው። ይሄንን እስኪ ትንሽ በረድ ብሏል። በዚህ መልክ ሆኗል ማለት ነው። እናንተም ስሩና ሞክሩት። እንደምታዩት ቆንጆ ሆኗል። እስኪ ደግሞ ቆርሰን እንየው። እሺ፣ በመካከል እየገቡ ድምጽ እየገባብኝ ነው ማለት ነው። እንደምታዩት በጣም ቆንጆ በጣም አሪፍ ስንዱሽ ሆኗል ማለት ነው። እናንተም ስሩና ሞክሩት። ጅቡኑ ምኑ በጣም አሪፍ ነው። ሰርታችሁ ሞክሩት። ይሄን ይመስላል የዛሬው ቪዲዮ። አስተማሪ ነው ካላችሁ like፣ share፣ comment በማድረግ ቤተሰብ እንሆን። ሀገራችንን አላህ ሱብሃነሁ ወተዓላ ከሚወራው ከሚሰማው አላህ ይጠብቅልን። በሌላ ቪዲዮ እስከምንመጣ መልካም ጊዜ ለሁላችሁም ማለት ነው። ማፌ በሌላ ቪዲዮ እስከምንገናኝ ለሁላችሁም መልካም ጊዜ ይሆንላችሁ። ይህም እንደምታዩት ያው ስላልበረደ ነው። በጣም ቆንጆ ሆኗል። ይሄም ዙብዴው ይሄ ምንድን ነው ዛተሩ ምናምን በጣም ቆንጆ አድርጎታል። ሰርታችሁ ሞክሩት እናንተም ማለት ነው። እንደምታዩት በጣም ምርጥ ነው።